መንፈሳዊ ሕይወቴን እንዴት ላሳድግ? የሰው ልጅ ከፈጣሪ ጋር ያለው ግንኙነት እየራቀ ሲመጣ አታድርግ የተባለው ማድረግ ይጀምራል። ከሕጉም እንወጣለን። ሕይወታችንን በፈተና የተሞላ ይሆናል። እንግዲህ አካሄዳችን ከፈጣሪ ጋር ማድረግ አለብን። መጽሐፍ እንደሚል እምኀበ እግዚአብሔር ይጸንዕ ኅቡረቱ ለሰብእ፣ የሰው አካሄዱ ከእግዚአብሔር ዘንድ ይጸናልና። ሰላም ጤና ይስጥልን። በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ዛሬ መንፈሳዊ ሕይወታችንን እንዳናሳድግ የሚያደርጉ መጥፎ ልማዶቻችንን እንዴት መለወጥ አለብን? ለእኔ የጠቀሙኝን እኔ የተጠቀምኩባቸውን share ላድርጋችሁ ብዬ ነው። የመጀመሪያው እንግዲህ ራሳችንን ማየት ነው። ራሳችንን ማየት፣ ዙሪያችንን መመልከት፣ ስራችን ምንድን ነው? ውሏችን ምንድን ነው? ጠዋት ከእንቅልፋችን ስንነሳ ምንድን ነው የምናደርገው? እሰይ ነጋ ተመስገን ብለን ነው የምንጀምረው ወይስ ደሞ ነጋ ብለን ነው የምንጀምረው? ያው ከምስጋና ቀናችንን መጀመር አለብን። ብዙ ጊዜ የጎደለንን ስለሆነ የምናየው ያለን ነገር በቂ አይመስለንም። እግዚአብሔርን ለማመስገን ግን ያለን ነገር በጣም ከበቂ በላይ ነው። ከሆነብን የሆነልን ስለሚበልጥ ሁሌም ቢሆን እግዚአብሔርን ማመስገን አለብን። የመጀመሪያው ራሳችንን ማየት፣ ዙሪያችንን መመልከት፣ መጥፎ ልማዶቻችን ምንድን ናቸው? ቀኔን እንዴት ነው የምጀምረው? ውሎዬን እንዴት ነው የምውለው? ከእግዚአብሔር ጋር ያለኝን ነገር እንዳላጠነክር፣ ጸሎተኛ እንዳልሆን፣ መንፈሳዊ ሕይወቴ ቀና እንዳይሆን የሚያደርገኝ ነገር ምንድን ነው ብለን ራሳችንን መጠየቅ፣ ዙሪያችንን መመልከት አለብን። ከዚያም ጓደኞቻችን፣ ራሳችንን ካየን በኋላ ጓደኞቻችን አብረውን የሚውሉ ምን አይነት ጓደኞች ናቸው? ስራችን ምንድን ነው? ከእግዚአብሔር የሚያርቅ ነው ወይ? ከመንፈሳዊ ሕይወት የሚያርቅ ስራ ነው ወይ እየሰራን ያለ ነው? ጓደኞቻችንስ ምን አይነቶች ናቸው? ወደ እግዚአብሔር ቤት የሚያቀርቡ ናቸው? መልካም ስራ ለበጎ ነገር የተጉ ናቸው ወይስ እንጠጣ፣ እንጨፍር፣ እንዝናና፣ ፈታ እንበል የሚሉ ናቸው? ስለዚህ ማመዛዘን አለብን እና ጓደኞቻችን በጣም ወሳኝ ናቸው ለእኛ ጥሩም ሆነ መጥፎም ለመሆን ማለት ነው። እና ጸሎት እናድርግ፣ ወደ እግዚአብሔር ቤት እንሂድ የሚሉ ከሆኑ እድለኞች ነን። አይ በተቃራኒው ደግሞ እንጨፍር፣ እንጠጣ፣ ፈታ እንበል የሚሉ ከሆኑ ደግሞ ያው ቆም ብለን ልናስብ ይገባል። ከእንደዚህ ነገር መመለስ አለብን ብለን ጓደኞቻችንን መክረን እኛም ራሳችንን በደንብ አይተን መመለስ አለብን። እነሱ የማይመለሱ ከሆነ ቢያንስ ተያይዘን ከምንጠፋ ራሳችንን ማዳን አለብን እና ጓደኞቻችንንም በደንብ ማየት አለብን። ሌላው መጥፎ ልማዶቻችንን መተው። አንዳንዴ በየቀኑ ማለት ሁሌ እየደጋገምን እየደጋገምን ስለምናደርጋቸው ልክ ይመስሉናል ማለት ነው። እና መጽሐፍቶችን ማንበብ፣ ትልልቅ ሰዎችን መጠየቅ፣ እንዴት ነው መንፈሳዊ ሕይወቴ ጠንካራ የምሆነው፣ ለጸሎት የተጋው የምሆነው? መጥፎ ልማዶቻችንን በቃ ጠዋት ተነስተን መጨፈር እንትን ማለት ምናምን አይነት ነገር የሚመቸን አይነት ሰዎች ከሆን ይሄ ነገር ትክክል እንዳልሆነ ልቦናችን ያውቀዋል እና ከዚህ ነገር ራሳችንን መቆጠብ አለብን ማለት ነው። ሌላው ከአለባበሳችን ጀምሮ አለባበሳችን ራሱ ወደ መጥፎ ነገር ይመራል እና አለባበሳችንን በደንብ ማየት፣ በተለይ ሴቶች አለባበሳችንን ያው መጽሐፍ እንደሚል ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ፣ ይህን የሚያደርግ በአምላኩ በእግዚአብሔር ዘንድ የተጠላ ነው ይላል እና አለባበሳችንም በጣም ወሳኝ ነው። እና ለምሳሌ በጣም ሰውነታችንን የሚያጋልጥ ልብስ ያው አለባበሳችንም ወሳኝ ስለሆነ የምንለብሰው ልብስ ወደ መጥፎም እንድንሄድ ወደ ጥሩም እንድንሄድ ይጋብዘናል። ከሰዎችም የሚመጣው ነገር ለእኛ ወሳኝ ስለሆነ መጠንቀቅ አለብን ማለት ነው።